አሸባሪው የሸኔ ታጣቂ ቡድን በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ውስጥ በአማራ ተወላጆች ላይ ከፍተኛ ግፍና በደል እየፈጸመ መሆኑን የአካባቢው ነዋሪዎች ተናግረዋል።
አሸባሪ ቡድኑ በወረዳው ሸንኮራ ሸሸንጌ ቀበሌ አግቶ የወሰዳቸውን 7 ንጹሐን አማራዎችን ገንዘብ ከተቀበለ በኋላ በግፍ የገደላቸው መሆኑንም ነዋሪዎቹ ገልጸዋል።
የክልሉ መንግስት አሸባሪው የሸኔ ቡድን በአማራ ብሔር ተወላጆች ላይ እየፈጸመ ላለው ከፍተኛ ግፍና በደል በቂ ትኩረት አልሰጠም ሲሉም ነዋሪዎቹ ቅሬታቸውን ገልጸዋል። ተስፋ ሙላ ከነዋሪዎቹ ጋር በስልክ ቆይታ አድርጎ ተከታዩን ዘገባ አጠናክሯል።
አሸባሪው የሸኔ ታጣቂ ቡድን በኦሮሚያ ክልል በርካታ ንጹሐን ላይ ከፍተኛ ግፍና በደል እያደረሰ ይገኛል። ምንም እንኳን የመንግስት የስራ ኃላፊዎችን ጨምሮ በርካታ የኦሮሞ ብሔር ተወላጆች በሽብር ቡድኑ እየተገደሉና እየተንገላቱ ቢሆንም በተለይ በአማራ ብሔር ተወላጆች ላይ እየደረሰ ያለው ማንነት ተኮር ጭፍጨፋና ማፈናቀል ግን ከጊዜ ጊዜ እጅጉን እየተባባሰ መጥቷል። የሽብር ቡድኑ በስፋት በሚንቀሳቀስባቸው የወለጋ አካባቢዎች በርካታ ንጹሐን የአማራ ብሔር ተወላጆች በጅምላ ተገድለዋል፣ ንብረታቸው ተዘርፏል፣ ተፈናቅሏልም። ከሰሞኑ ደግሞ ይህ አሸባሪ የሸኔ ታጣቂ ቡድን በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ የሚኖሩ የአማራ ተወላጆችን ትጥቅ የማስፈታት፣ ቤት የማቃጠልና የማፈናቀል ስራውን አጠናክሮ ቀጥሏል። ከጎሃ ጽዮን ደጀን መንገድ በመዝጋት አሽከርካሪዎችን እያገተ እየዘረፈና እየገደለም ይገኛል። በወረ ጃርሶ ወረዳ ቆላማ አካባቢዎች በሚገኙ ቀበሌዎችም ንጹሐን የአማራ ተወላጆችን በማገት ከፍተኛ ገንዘብ ከተቀበለ በኋላ አባትና ልጅ እንዲሁም ወንድማማቾችን ጨምሮ በርካታ ንጹሐንን መግደሉን የአካባቢው ነዋሪዎች የዓይን እማኞች በስልክ ለአማራ ሚዲያ ኮርፖሬሽን ተናግሯል።
የትላንትናው ግድያ ሰዎቹ ታፍነው የተወሰዱት ተቆላማው ክፍል ሸንኮራ ሸሸንግ ቀበሌ የሚባል ነው። ነገር ግን ግድያው የተፈጸመው የጀርሳ የሚባል ቀበሌ ውስጥ ነው። ወረዳችን አንድ ቢሆንም ማለት ነው። ስለዚህ የተገደሉትም አማሮች ናቸው። የተጠየቁትንም ከፍለዋል። ነገር ግን ተገለዋል።
አግቶ የወሰዳቸው ማን ነው ይታወቃል በግልጽ?
አግቶ የወሰዳቸው ሸኔ ነው ብሎ የሚንቀሳቀሰው አካል ነው። የተገደሉት ትላንትና የተገደሉት 7፣ ባለፈው ደግሞ በዚሁ ሰሞን ውስጥ 7፣ በድምሩ 14። ይሄ ሁሉ ግድያ የተፈጸመው ከዚሁ ሸንኮራ ከሚባለው ቀበሌ ውስጥ ማለት ነው።
ሰባት ሰው ታግተው ታገቱበት ብር ከፍለው እያንዳንዳቸው አባትና ልጅ 140,000 ብር የከፈላለ። አባትና ልጅ 140,000 ከፍለዋል። እንደገና እያንዳንዱ ግለሰብ ደግሞ 100 100,000 ብር ከፍለዋል። አንዱ ሰው ከውስጣቸው 60,000 ብር ከፍሏል። ይሄን ተቀብለው ሁሎችንም ሰባት ናቸው፣ ሰባቶችም ገደሏቸው። ወንድማማች ተገሏል። ብራቸውም ሳይቀር ህይወታቸውም ሳይቀር ሁለቱንም ስለገበሩ ለምን የሚል ጥያቄ የብሔሩ ተወላጅ በሙሉ ትናንትና መንገዱን ይዘው እያለቀሱ ነበር። መንገድ ይዘው ሲያለቅሱ ያን ደግሞ የፌዴራሉ መንግስት እውቅና እንዲሰጠን ወይ እንዲሰማልን ብለው ነበር እየጮሁ፣ የትም ብንጮህ ልንሰማ አልቻልንም እና መንግስት ይወቅልን ብለው መንገድ ላይ ወጥተው እየጮሁ ነበር ያሉ።
ምንም እንኳ ድርጊቱ ከዚህ ቀደም ይሄን የ6 ወር ያህል የገፋ ቢሆንም የአሁኑ የሰሞኑን ግን ለየት የሚያደርገው አሁን ምንድነው? እንደ አጠቃላይ ነገሩ ጉዳዩ ወደ ብሔር ተኮር በተለይም የአማራ ቋንቋ ተናጋሪ ቆላማው አባይ ክልልን ይዘው በረሃ በበረሃ የሚኖሩ አሉ። ቆላማው ክፍል አሁን እነዚህ ብሔረሰቦችን ቤታቸውን በማቃጠል፣ ንብረታቸውን በመዝረፍ፣ አፍኖ በመውሰድ፣ አግቶ ብር በማስከፈል፣ አስከፍሎ ደግሞ አይለቁም እዛው በመግደል፣ ከዛ ባሻገር ደግሞ ከዚህ አጠቃላይ መኖር እንደማይችል የህልውና ስጋት ውስጥ እንዲወድቅ እየተደረገ እየተሰራ ነው ያለ። አልፎ ተርፎ በዚህ ብሔር ብቻ ሳይሆን መንገድን በመዝጋት፣ ሹፌሮችን በመግደል ይኸው በተግባር እየታየ ነው።
እንዲህ አይነት ተደጋጋሚ ማንነት ተኮር ግፍና በደል ሲፈጸምም የወረዳውም ይሁን የክልሉ የጸጥታ አካላት ለችግሩ በቂ ትኩረት አለመስጠታቸውን ነው የዓይን እማኞቹ የተናገሩት። ይልቁንም የሽብር ቡድኑን ከአካባቢውና ከክልሉ የጸጥታ ኃይሎች አቅም በላይ አይደለም በማለት የፌዴራል መንግስት ትኩረት እንዳይሰጠው ያደረጉ መሆኑን ነው የዓይን እማኞቹ የሚናገሩት።
እንደ መፍትሄ ብለን እኛ አሁን ትናንትና የተጀመረ ነገር አለ። እንደ መፍትሄ የመረጥነው መንግስት አለ። የተመረጠው መንግስት ደግሞ ህዝብን ሰላሙን አስጠብቆ ሊኖር ነው። በዛ መሰረት የወረዳውም ሆነ የዞኑ የክልሉ የእኛን ህልውና ሊጠብቅልን ባለመቻሉ የፌዴራሉ መንግስት አስቸኳይ የሆነ ልዩ ኃይል ሳይሆን ፖሊስ ሳይሆን መከላከያ ልኮ ይሄንን ህዝብ ከአደጋ መታደግ መቻል አለበት።
የወረ ጃርሶ ወረዳ ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ታምሩ ባይሳ ከአሚኮ የኦንላይን ሚዲያ ክፍል ጋር በስልክ ባደረጉት ቆይታም አሸባሪው የሸኔ ቡድን በወረዳው እየተንቀሳቀሰ መሆኑን ጠቅሰው ችግሩን ለመቅረፍ ከክልል ተጨማሪ ኃይል እንዲላክላቸው መጠየቃቸውን ተናግረዋል። በተጨማሪም ተፈጸመ ስለተባለው ግድያ መረጃው እንደደረሳቸው ተናግረው ጥቃት ፈጻሚዎቹን ለማግኘት አሰሳ እየተደረገ ነው ሲሉ ተናግረዋል።